ሩታ ገና ወንድ ሆነች። ሴት ልጅ ጀግና መሆን ያስፈልጋታል። አፍቅረሽ ወደሽው ስለመጣሽ ነው ዛሬ ላይ በፊት ፍቅረኛዋ ጋራ እንትን የሚለውና እንግዲህ የማዲያም ቅመሞች በጣም ተጨንቀው በጣም ደግሞ ብዙ ነገር እንቅልፍ እየነሳችሁ ማለት ነው። የማዲያም ቅመሞች አብርሽ እንደሆነ ድራማው ተመችቶታል። ምክንያቱም በወር 1 ሚሊዮን ስለሚያገኝ፣ ስለዚህ እናንተ አረብ ሀገር ሆነን ስንሰራ ስንት ነው የምንሰራው? ሽንት ቤት አጥበን ልብስ ተኩሰን አስባችሁታል? ልብስ እንኳን ስትተኩሱ ልባችሁም እንዴት ነው ጠጥ ሊል እኮ ነው የሚለው። እና እንደዚህ የተሰቃያችሁ 30,000 ብር ምናምን አገኘን ብላችሁ ማለት ነው። እሱ በአንድ ወር እንደዚህ በሰራው ድራማ ሚሊየን እየተከፈለው ታዲያ ከዚህም በላይ ገና ይሰራል። ስለዚህ የመዲያም ቅመሞች እየታነቃችሁ መሞት ልምዳችሁ ነው። አብሽሩ በርቱ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ነባር ደግሞ like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። እንግዲህ ብዙዎች ማለት ነው የአብርሽ ድራማው አያልቅም፣ አብርሽ እውነት እኮ ነው ሩታን በድላት፣ ሩታን አፈቅርሃለሁ ብላ ስለመጣች በጣም በድላት እያላችሁ የሩታ ገዳፊዎች በጣም ተጨንቃችሁ ስለነበረ እንዲሁም በጣም የማዳም ስራ እየተሰራችሁ ያልነበረ ማለት ነው። አብርሻችን እንግዲህ እኔ በምሰራው ስራ 1 ሚሊየን በላይ ነው የማገኘው በወር። ስለዚህ ስራ ብዬ አሁን የያዝኩት ይሄ ብቻ ስለሆነ ግዴታዬ ነው ብሏል። እውነት እኮ ነው። በነገራችን ላይ እኛ ስለማናውቀው ነው። እኛ የዶላርን ነገር ምንም አናውቀውም። ማዳም ቤት አንድ ወር ሰርተን ለፍተን የምናገኛትን ብር ብቻ ነው የምናውቀው፣ አብዛኞቹን ማለት ነው። አብዛኞቹን የእሳቸውን ቪዲዮ መከተል እንጂ ራሳችን ቻናል ከፍተን ራሳችን በራሳችን አንሰራም። ብዙዎቻችን ብንከፍት እንኳ አንጠቀምበትም ማለት ነው። ስለዚህ ታዲያ እኛ ምን እናውቃለን? እሱ በወር የሚያገኘውን ብር ስላሰበ ነው። እና ለእንደዚህ ያለው ራሳችን የምታጠፉ በጣም ብዙ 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 አላችሁና እንዲሁም ደግሞ ምግብ አልበላም ያላችሁ የመዲም ቅመሞች አብርሽና ሩታ ድራማ ነው የያዙት። ምክንያቱም ስራቸው ይሄ ብቻ ስለሆነ፣ ስለዚህ ሁላችሁም ተከፋፍላችሁ የፍቅር ገዳፊዎች ለብቻ እንዲሁም የሩታ ገዳፊዎች ለብቻ ሆናችሁ ቲክቶክ ላይ ዝም ብላችሁ ትትሰዳደቡ በ comment እንዴ comment እንኳ በ comment ፍቅራቸውን ስትገልጡ ራስ በራሳቸው እሳቸው እንደሆነ አንድ ናቸው። እኛ ታዲያ ምን ያባላናል? እውነት ለመናገር ፍቅርና አብርሽ መጀመሪያ ላይ ፍቅረኛ ሞይናን ብለው መጡ። አሁን ላይ ተለያዩ። እኔ በዚሁ አጋጣሚ ማለት ነው አብርሽን በጣም አድናቂው ነኝ። ምክንያቱም አንዳንዴ በፊት ብዙ ነገሮችን አሳልፈን እንዲሁም ደግሞ ብዙ እሱ ጋር ሰርታ እሱ ጋር ብዙ ነገሮችን ተለውጣ ዩቱብ ላይ መጀመሪያ ላይ ፍቅር ጋር ነበር ይሰራ የነበረው እና ብዙዎቹ ያወቁት ፍቅር ጋር ነው። እንዲሁም በጣም subscribe እና ታዋቂ እየሆነ የመጣው ተለያየን የሚል ቪዲዮ ፍቅር ጋር ተሰሩ ወደ አንዳ ታነቃለሁ ቆረጣለሁ ምናምን ሲል በጣም ተመልካችም እሱም የተወደደበት ምክንያት በዚህ ምክንያት ነው። ምክንያቱም የእኛ ሰዎች ጥሩ ነገሮችን የሰራ ሰው አንከተልም። በተለይ ማዳም ቤት የምንሰራ ሰዎች መጥፎ ነገሮችን ወይም ድራማ ካልሆነ ጥሩ ነገር የሰራ ሰው like share አናደርግም እና በዛ ነው ሊታወቅ የቻለው ወይም famous ሊሆን የቻለው። እና ዛሬ ላይ ግን ምንም ቢሆን ምንም ጥሎ አልጣላትም። ማለት በፊት ላይ እሷ እንዳሳደገችው አሁን ላይ ራሱ እሷ እያገዛት ነው። ፍቅር ብዙ ተመልካቾች አላት፣ ብዙ የሚወዳት የሚያከብራት ብዙ አሉ። እና ግን አሁን ላይ ተለያይተናል፣ በቃ እሷን ማግኘት አልፈልግም የተለያዩበትን ቪዲዮ ሁላችንም አይተናል እና እንዲሁም ጥለሹ ሄድሽ ብዙ ተመልካች እንደዚህ እያለት ነበር ማለት ነው። እና ዛሬ ላይ ግን ሩታን ቢሆን ብታስታረቃቸው፣ ሩታ ደግሞ የእጇን ነው ያገኘችው። እውነት ለመናገር የእጇን ነው ያገኘችው። በፊት ላይ አብርሽን ስታፈቅረው ፍቅርን አግኝታ ጠይቃታለች። ምን እንደተፈጠረ ጠይቃታለች? አልጠየቀቻትም። ስለዚህ ሴቶችዬ የሰው ባል አትቀሙ። ታትጠይቃት አብርሽን ከአዲስ አበባ ድረስ አፈቅርሃለሁ ብላ ቡታጀራ መጣች። አሁን የስራዋን እያገኘች ነው ያለችው ሩቂ ማለት ነው፣ ሩታ ማለት ነው። ሩታ የስራዋን እያገኘች ነው አሁን ላይ ያለችው። ምክንያቱም በፊት ላይ የሰው ባል ቀምታ ነበር። አሁን ደግሞ ድራማው መሆኑን ማወቅ ያለባችሁ ማለት ነው። ሩታ አብርሽን ስታፈቅረው ፍቅርን እንዴት ነው በምን ተጣላችሁ? ፍቅር ወጥቶልሻል ወይስ ትወጂዋለሽ ወይስ አትወጂውም ብላ ጠይቃታለች። አልጠየቀቻትም። ስለዚህ ፍቅር ትክክል ናት። ሂጂበት ፍቅር ጀግና ነሽ የእውነት። እና አብርሽን ያደነኩበት ምክንያት በጣም ብዙ ነገሮችን ፍቅር ጋር አሳልፈዋል። በጣም ብዙ ነገሮችን አሳልፈዋል ፍቅር ጋር። ዛሬ ላይ ግን ድራማን ቢሆንም አብሯት እሷ ጋር መስራቱ፣ የእሷ channel subscribe እንዲደረግ ማለቱ፣ እንዲሁም ደግሞ 200K አስገቧት እንዲያከብርላት subscribe አድርጉላት እያለ ይሄ አስተሳሰቡ የእውነት ደስ ይላል። በአሁኑ ሰዓት ላይ ሀገራችን ላይ እንዲሁም ለተጣላን ሰው የምንወደውን ሰው እንዲሁም ለምሳሌ አሁን ብዙ ጊዜ አሁን ባልና ሚስቶች ይፋታሉ። ተፋተው ሁሌም እስከ ዘላለም ድረስ አያወሩም፣ ሰላም እንኳ አይባባሉም ማለት ነው። እና አንዱን በምን ምክንያት አጠፋዋለሁ፣ አንዱ በምን ምክንያት አጠፋዋለሁ የሚባል ነገር ነው እንጂ ሰላም እንኳ አይባባልም ማለት ነው። እና በዚሁ አጋጣሚ ፍቅርን እንደዛ አድርጎ subscribe እንዲያደርጓት ወይም ደግሞ ይህም ድራማም ቢሆን አብረን እንስራ። በነገራችን ላይ ድራማ ነው እየሰሩ ያሉት፣ ቢሆንም ግን ከእሷ ጋር የእሷ ቻናል እንዲያድግለት እንዲሁም ደግሞ አብርሽ በጣም ብዙ family ውን ብቻ ቢሆንም የብዙዎቹን ቻናል የሚያንቀሳቅሰው እሱ ነው። ምክንያቱም የእሱን ፎቶ እና የሩታን ፎቶ ሲለጥፉ የማዲያም ቅመሞች ለራሱ ሩጫቸው እንትን ነው ማለት ነው። ስለዚህ እኔም ዛሬ የእሱን ፎቶ ለጥፌ ልገባ ነው። Subscribe እንደምታደርጉት ተስፋ አደርጋለሁ። እና እንግዲህ ዛሬ ሩታ ታሁን ወዲያ እንግዲህ አንተን አላገኝህም፣ እኔ ስላፈቀርኩን ነው እንደዚህ የተጫወከብኝ በማለት በጣም ተናዳለች ማለት ነው። ሩታ የሩታ ሆድ ተቆረጠ። ጀግና ነሽ የእውነት ማለቴ አንቺ ነሽ። በፊቱ ነው ወንድ ልጅ አፈቅርሃለሁ እወድሃለሁ ብሎ ተከትሎ መምጣት ዋጋ ያስከፍላል ማለት ነው። ስለዚህ እንደዚሁም ደግሞ ጥጌን በነገራችን ላይ ጥጌ ምንም ነገር የሌለባት ናት፣ የዋህ ነገር ናት። የእውነት ማለት አብርሽ ብቻውን ስለሆነ አብርሽን እንዳይጎዳ ወይም ደግሞ እንዳያዝን ሆና እንትን ስላለችው ነው እንጂ ምንም ነገር የለባትም። ሁሉ ነገሩ የዋህነቷ የዋህ ትመስላለች ማለት ነው። እና ገፍትራት እንግዲህ ህይወቴን ምስቅልቅልቅል ያረግሽው አንቺ ነሽ፣ ዓይንሽን ማየት አልፈልግም በማለት ያነሳችውን እንትን በዛ ታፈረክሳት ማለት ነው። እና በዛው አጋጣሚ እንግዲህ ድራማው አሁንም ቀጥሏል። በነገራችን ላይ እሳቸው ብቻ ካይሆኑ አሁን ሀይሚና ቡራም ድራማውን ቀጥለውታል ማለት ነው። እና እንደዚህ እየሆነም በነገራችን ላይ እና ተሀገር ድረስ የመጣ ነው ሰርተን ብር እናገኛለን ብለን ስለሆነ የማዳምን ኩሽና ወይም ሽንት ቤት የምናጥበው እንዲከፈልና ብለን ነው አይደለ? እሳቸውም በቃ ብር የሚያገኙት በዚህ ብቻ ስለሆነ ገና የሞትን prank ይሰራሉ። የሞትን prank ይሰራሉ። ስለዚህ የማዳም ቅመሞች እባካችሁ ራሳችሁን ጠብቁ። በቻላችሁ ቲክቶክ ላይ 24 ሰዓት ሙሉ ቁጭ ብላችሁ የምትውሉበትን እንትን ታላችሁ ማለት ሰዓት ታላችሁ እውቀት ካላችሁ ለራሳችሁ ከፍታችሁ ራሳችሁ በራሳችሁ ቻናል ብትሰሩ ይሻላል። ምክንያቱም ኢትዮጵያ ላይ አይታችኋቸው ከሆነ አብርሽን ወይም ሩታን አፈቀርኳት ወይም ሀይሚን አፈቀርኳት እያሉ እየሰሩ ነው እየተለወጡ ያሉት ማለት ነው። ስለዚህ እኔ የአብርሽ ገዳፊ ነኝ፣ እኔ የሩታ ገዳፊ ነኝ፣ እኔ የሀይሚ ገዳፊ ነኝ፣ እኔ የፍቅር ገዳፊ ነኝ እያላችሁ ራስ በራሳችሁ ቲክቶክ ላይ ከምትባቁ ራሳችሁን እንትን ማለት አለባችሁ ማለት ነው። ምክንያቱም አንዷ የእንትና ገዳፊ ነኝ፣ አንዷ እኔም በነገራችሁ ላይ የማንም ገዳፊ አይደለሁም፣ የማንም ገዳፊ አይደለሁም እና በጣም ራስ ወዳድነት አለባቸው ማለት ነው። የቡታጅራ ልጆች ፍቅራቸው፣ ትብብራቸው፣ ሁሉ ነገሮቹ ማርክና ሄለን ታይለያዩ ያላቸው ትብብር ያላቸው ሁሉ ነገር በጣም ደስ ይል ነበር። ማርክና ሄለን ታተለያዩ ወዲህ እንዲህ በቃ ሁሉ ነገር እንቡጭ ቡጭ አለ። የእውነት ነው የምላችሁ። አዲስ አበባም ገቡ። በቃ ሁሉ ነገር ተንቦጫቦጨ ማለት ነው እንጂ በፊት ላይ የቡታጅራ ልጅ አቤት ፍቅራቸው የሚባል ነበር ማለት ነው። አሁን ላይ ግን ሁሉም ባለትዳር የሚሆነው ፍቅረኛም ያለው በቃ ድራማ አፈቅርሻለሁ አላፈቅርሽም ድራማ እየሰሩ እያሉ እኛ ታዲያ ምን አሳነቀን? አዎ አሬ ማዲያም ቅመሞች ማለት ነው። ገመድ መስራት መግዛት ቸግሯችሁ ከሆነ ብራታችሁ ከሆነ ማለት ነው ስልክ ቁጥር ላስቀምጥላችሁ እንደ እኔ እየገዛሁላችሁ እናንተ ለመታነቅ ዝግጁ ከሆናችሁ ማለት ነው። እና እንግዲህ አብርሽ ላይ አብርሽ እንደዚህ ያለ ስራ ለምን ትሰራለህ? ምክንያቱም ቤተሰብ ሁሉ ነገር ወይም ደግሞ አንተ እየተሰደብክ እያለ እንደዚህ ለምን ትሰራለህ ብሎ ጥያቄ ሲጠይቅ አይታችሁት ከሆነ እሴፉ ጋር ቀርቦ ነበር እና ጥያቄ ሲጠይቅ እኔ ስራዬ ይሄ ብቻ ነው፣ በትምህርት የተማርኩበትም ስራ አላገኘሁም። ስለዚህ ስራ የምሰራው ይሄ ብቻ ነው። በወር ስንት ይከፈልሃል? ዩቱብ ስንት ይከፍልሃል ሲባል 1 ሚሊዮን እየከፈለኝ ነው በአሁኑ ሰዓት ላይ በምሰራቸው ስራ እያለ ነው ማለት ነው። ስለዚህ ታዲያ እንደዚህ አንድ ቪዲዮ በ8 ቀን ወይም በ8 ቀን በወር አራት አምስት ቪዲዮ share አድርጎ 1 ሚሊዮን ታገኘ ለምን የሞት ነገ ጠዋት የሞት prank ነው የሚሰራው። ስለዚህ እኛ ምን ያስጨንቀናል? እኛ ራሳችንን ለምን እንጎዳለን? ራሳችንን ለምን እናጨናንቃለን? ራሳችንን ለማጥፋት ለምን እንሞክራለን? ራስ በራሳችን ለምን እንትን እንላለን? ራስ በራሳችን ቲክቶክ ላይ እኔ እንትና ገዳፊ ነኝ፣ እኔ እንትና ገዳፊ ነኝ። እሳቸው የተመካከሩ ስራቸውን እየሰሩ ነው። ዛሬ እሳቸው ቤት ተለቀቀ። ለምሳሌ ዛሬ ላይ አብርሽና ጥጌ ሄዱ ሩታ አለችበት ላይ ማነው ካሜራ ደቅኖ የጠበቃቸው? ዳኒ ነው። እንዴት መምጣታቸውን አውቀው እንዴት ካሜራ ደቅነው ሊጠብቋቸው ቻለ? ስለዚህ ድራማ እየሰሩ ነው። ድራማ እየሰሩ ብዙዎቻቸው ራስ ማጥፋት ተራ እንቅልፍ እምቢ አለኝ ስራው አልሰራም ብሎኛል እያላችሁ ለምትጨናነቁ ማለት ነው በትንሹ ምክንያት ትቀበሉኛላችሁ ብዬ ተስፋ አደርጋለሁ። እና እኔ በነገራችን ላይ አብርሽን በጣም አደነኩት። ምክንያቱም ከሰው ቂም አይይዝም። ሰው አስቀየመኝ ብሎ ቂም አይይዝም። ሰው ረበሸ ብሎ እንትን አይልም። ምክንያቱም ፍቅር እንግዲህ እውነትም ባይሆን prank የሚሆን ምንም አላውቅም። ካሜራ ደቅና እኔ አልፈልግህም ቤተሰብ ስላልፈቀደ በቃ አንተ ጋር እኔ መለያት አለብን ብላ ደቅና ሄዳለች። ብዙም ነገሮችም ተብሏል። ምንም ብሎ ብሎም ብለው አሁን ላይ ግን እንደዚህ ሲገድፋት የእውነት ማለቴ ደስ ይላል። ይሄ ትብብሩ በጣም ደስ ይላል። እና ለምሳሌ ሄለን አሁን የቡታጅራ ልጅ ናት፣ የሀገራቸው ልጅ ናት። ግን ማንም ገዳፊ ነገር የላትም እና እንደዚህ ሲገድፋት ሴት ልጅ ሲንከባከብ ይሄ በጣም ደስ ይላል ማለት ነው። ፍቅርም እንግዲህ እያደገች ነው። 200K ልትገባ ነው። የፍቅር ገዳፊዎች comment ኡ ፍቅር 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 ነው የሚለው እንዴ! የድሮ የመጀመሪያ ፍቅር እና እኮ ተኋላ የመጣ ፍቅር፣ በነገራችን ላይ ፍቅር አንዴ አንዴ ነው የሚይዘው ይባል የለ። ስለዚህ እንግዲህ በቅርቡ አብርሽና ፍቅር ቀለበት ሲያስሩ ቪዲዮዋቸውን ይለቀቅላችኋል። የፍቅር አድናቂዎች እንኳን ደስ አላችሁ። እንግዲህ የዛሬ ቆይታችን ይህን ይመስላል። በድጋሚ ደግሞ በሌላ ቪዲዮ እስከምመጣ ድረስ like፣ share እያደረጋችሁ ቤተሰብ ሁኑ።